ሀገራችን ኢትዮጵያ ሀገረ እግዚአብሔር መሆኗን ታላቁ ቅዱስ መጽሐፍ ይመሰክራል። ሕዝቦቿም የድንግል ማርያምና የቅዱሳን አስራት ናቸው። ድንግል ማርያምን የሚወዱ፣ ለቅዱስ መስቀሉ ክብርን የሚሰጡ፣ ቅዱሳንንም የሚዘክሩ፣ በጥንቱ ዘመን የኖሩና በመንፈስም በስጋም ላቅ ያሉ ሕዝቦች በዚች ምድር ኖረው አልፈዋል። ክብር ለቀደምት አበው ይድረሳቸውና አስፈላጊውን መንፈሳዊና ስጋዊ ዋጋ ከፍለው ቅዱስ ዕፀ መስቀሉንና ሌሎች ቅዱሳን የሆኑ ንዋያተ ቅዱሳትን በክብር አኑረውልናል። ከእነዚህ በረከቶች ውስጥ ለምናምነው የሚያድን እሳት የሆነውን፣ ለከሃዲያን ወይም ለማያምኑት ደግሞ የሚያቃጥል እሳት የሆነው መስቀል፣ ጌታችን ክቡር ደሙን ያፈሰሰበት ቅዱስ ስጋውን የቆረሰበት መስቀል ዋነኛው ነው። ስለሆነም በዚህች ዕለት የጌታችንና የመድኃኒታችን የኢየሱስ ክርስቶስ መስቀል በደብረ ከርቤ ግሸን ማረፉን አስበን በዓልን እናከብራለን። የመስቀሉ መነሻ እንዲህ ነው። አጼ ሰይፈ አርዕድ ወደ ምስር ወይም ግብጽ ወርደው የነበረ ሲሆን የወረዱትም በዘመቻ መልክ ነበር። ምክንያቱም የወቅቱ የግብጽ ንጉስ ወይም መርዋን አልጋዲን ከኢትዮጵያ ጋር በሃይማኖት አንድ በሆኑት በእስክንድሪያ ሕዝበ ክርስቲያን ላይ አገዛዙን ከማጽናቱ ባለፈ የእስክንድሪያውን 47ኛ ሊቀ ጳጳስ ስላሰራቸው ለማስፈታት ነበር ወደ ግብጽ የዘመተው። አጼ ሰይፈ አርዕድም ግብጽ ወርደው ለመርዋን አልጋዲን ጳጳሱን ከእስር እንዲፈታ ካልሆነ ግን በመካከላቸው ፍቅር እንደማይኖር ስለጻፈላቸው ጳጳሱን ከእስር ፈቷቸዋል። ንጉሱም ለሊቀ ጳጳሱ እጅ መንሻ ወርቅ ልከው ወደ ሀገራቸው ተመለሱ። ሀገረ ኢትዮጵያንም ለ28 ዓመታት ካስተዳደሩ በኋላ አረፉ። የምስሩ ንጉስ አጼ ሰይፈ አርዕድ መሞታቸውን ሲሰማ በድጋሚ ጳጳሱን አሰራቸው። በዚህን ጊዜም ከምስር ሕዝበ ክርስቲያን በተጨማሪ የሮም፣ የቁስጥንጥንያ፣ የሶሪያና አርመን ክርስቲያኖች በግብጹ ንጉስ ድርጊት ምክንያት መስቀሉን መሳለም እንዳልቻሉና የኢትዮጵያን ንጉስ እንዲረዷቸው ጥያቄ አቀረቡ። ይህን የሰማው ለሃይማኖት ቀናተኛ የሆነው ዳግማዊ ዳዊት ወደ ግብጽ ዘመተ። ንጉሱም ካርቱም በደረሰ ጊዜ የአባይን ወንዝ ወደ በረሃ እንዲፈስ በማድረግ አቅጣጫው እንዲቀየር አደረገው። የአጼ ዳዊትን አድራጎት የሰማው የግብጹ ንጉስ ጳጳሱንም ሆነ ሌሎች እስረኞችን ከእስር ለቀቃቸው። በመቀጠልም ጳጳሱንና የየሀገራቱን ሕዝበ ክርስቲያን አጼ ዳዊትን አባይ እንደ ቀድሞ እንዲፈስ እንዲሁም ወደ ሀገራቸው እንዲመለሱ ለእጅ መንሻ የሚሆን ወርቅ በመላክ ጭምር አስለመኑ። አጼ ዳዊት ግን ጉዞአቸውን ሳይገቱ ወደ አስዋን ወረዱ። ወርቁንም ሳይቀበሉ መልሰው ላኩ። የውሃውንም ፍሰት አላስተካክልም አሉ። ይልቁንም መስቀሉን ስጠኝ በማለት መልእክት ሰደዱ። በዚህም ምክንያት የአህዛቡ የምስር ንጉስ አህመድና መኳንንቱ ፈጽመው ታወኩ። የንጉሱን ቁርጠኝነት ሲያውቁ መስቀሉን ሉቃስ የሳላቸውን ሰባት የእመቤታችንን ወይም የቅድስት ድንግል ማርያምን ስዕሎች፣ ዮሐንስ ወንጌላዊ የሳለውን ስዕል ጨምሮ ንጉሱ ላከ። ይህም የተደረገው መስከረም 10 ቀን ነው። ንጉሱም በዚህ ቀን ታላቅ በዓልን አደረጉ። ከመስከረም 17 ጀምሮ ለ7 ቀናት ታላቅ በዓልም ተደረገ። ከዚህ በኋላም እነዚህን ቅርሶች በመያዝ ወደ ኢትዮጵያ በመምጣት ላይ ሳሉ ስናር የተባለ ቦታ ላይ አጼ ዳዊት በድንገት አረፉ። ያረፉትም ጥቅምት 9 ቀን ነው። 30 ዓመት ከ6 ወራት ከ9 ቀናት ሀገረ ኢትዮጵያን አስተዳድረው ሞቱ። በመሆኑም አጼ ዳዊት መስቀሉን ተረክበው በ1397 ዓመተ ምህረት መስከረም 10 ቀን ሲሆን የሞቱት ደግሞ በዚሁ ዓመት ሱዳን ውስጥ ስናር ላይ ነው። አጼ ዳዊት ከእልፈታቸው በኋላ ጣና ዳጋ እስጢፋኖስ ስርዓተ ቀብራቸው ተፈጽሟል። በነገራችን ላይ አጼ ዳዊት ያረፉበትን ዓመት በተመለከተ በርካታ መጻሕፍት ላይ ልዩነት እንዳለ ልብ ይለዋል። በዚህ መርሃ ግብር ላይ የሰፈረው ዕለት ግን ከመጽሐፈ ጤፉት ነው የተወሰደው። ስለ ንጉሱ አሟሟት ታሪከ ነገስቱ በበኩሉ ባዝራ ወይም በቅሎ ግንባራቸው ላይ ረግጣ እንደገደለቻቸው ይገልጻል። መጽሐፈ ጤፉት በምን ምክንያት እንደሞቱ ባይናገርም ሊሞቱ ሲሉ በዚሁ ስናር በተባለው ቦታ ጥቅምት 9 ቀን ለልጆቻቸው የመንግስትን ስርዓትና ወግ ጽፈው እንዳረፉ ይነገራል።
ከመሞታቸው በፊት እንደሚሞቱ ያወቁት ምናልባት በቅሎዋ ጎድቷቸው፣ ነገር ግን በቅጽበት ባለመሞታቸው ሊሆን ይችላል። ይሁን እንጂ ንጉሱ ሲሞቱ ቅርሶች አብረው አልመጡም። አጼ ዘርዓ ያዕቆብ እስኪነግሱ ድረስ እዚያው ስናር ላይ እንደቀሩ አሁንም መጽሐፈ ጤፉት ትነግረናለች። በዳዊትና በዘርዓ ያዕቆብ መካከልም ሌሎች ልጆቹ እንደነገሱም እንዲሁ ተተርኳል። በመሆኑ መስቀሉንም ሆነ ሌሎቹ ቅርሶችን አጼ ዳዊት ተረክበዋቸው ነበር። ነገር ግን በንጉሱ ድንገተኛ እረፍት ምክንያት ስናር ላይ ቀሩ እንጂ። አጼ ዳዊት በሕይወት በነበሩበት ወቅት ይነብር መስቀልየ በዲበ መስቀል የሚል ህልም አይተው እንደነበር ተጽፏል። ትርጓሜውም መስቀሌ በመስቀል ላይ ይቀመጣል የሚል ነው። አጼ ዘርዓ ያዕቆብም በ1427 ዓመተ ምህረት ነገሱ። ኋላ ላይ እንደ አባታቸው ህልም ተገለጠላቸው። ይህ የሆነው ደግሞ በነገሱ በ15ኛው ዓመት ነው። 1442 ዓመተ ምህረት ላይ መሆኑ ነው። ህልሙም አንብር መስቀልየ በዲበ መስቀል የሚል ነው። ትርጓሜውም መስቀሌን በመስቀል ላይ አኑር ወይም ማስቀምጥ የሚል ነው። ለአባታቸው በትንቢትነት ወደፊት በሚፈጸም መልኩ የታየው ይህ ህልም ለዘርዓ ያዕቆብ በትእዛዝነት ተገለጠላቸው። ንጉሱም ከሊቃውንቱ ጋር በመመካከር ስለ ህልሙ ሲያወጡና ሲያወርዱ አንድ ዓመት አለፈ። ከዚያም ሊቃውንቱና የመንግስቱ አማካሪዎች ፍቺውን ነገሯቸው። አማካሪዎቹ ለንጉሱ የነገሯቸው ፍቺም ይህ ነበር። ይህማ ለአባትህ እጅ መንሻ ሆኖ የመጣው የክርስቶስ መስቀል በመካ መዲናው ሹም እጅ አለና አምጣ ሊል ነው ብለው ነገሯቸው። ከዚያም አጼ ዘርዓ ያዕቆብም ምታ ነጋሪት ክተት ሰራዊት በማለት ወደ መካ መዲናው ሹም ዘመቻ ጀመሩ። የመካና የመዲናው ሹም ስምም ጋፍሄር ይባላል። በዚያን ዘመን የነበረው የምስሩ ንጉስ ደግሞ አሽረፍ ነበር። ከጽሁፉ መረዳት የሚቻለው ጋፍሄር በንጉስ አሽረፍ ስር የነበረ ገዢ መሆኑን ነው። ጋፍሄርም የዘርዓ ያዕቆብን መምጣት ሲሰማ የአባትህ ገንዘብ በእጅ አለና ተቀብለ ወደ አገር በሰላም ተመለስ የሚል መልእክት ላከባቸው። አጼ ዘርዓ ያዕቆብም መስቀሉን፣ ሰፍነጉን፣ ከለሜዳውን፣ ስዕሎቹን፣ የቅዱሳኑን አጽምና ሌሎችንም በመቀበል ከነሰራዊታቸው ወደ ኢትዮጵያ ተመለሱ። ወደ ኢትዮጵያ ከተመለሱ በኋላ ለ3 ዓመታት ያህል በየተራራው በመዞርና በማሳረፍ እንደ ህልሙ ለመፈጸም ንጉሱ ጥረዋል። ከብዙ ልፋት በኋላ ግሸን ደብረ ከርቤ አምባ ላይ ደረሱ። የተራራውንም ግርጌ በመከተል 3 ጊዜም ዞሯት። ድጋሚ ከመልአክ በህልም ትእዛዝ ከተቀበሉ በኋላ ከወቅቱ ጳጳሳት ከአባ ሚካኤልና ከአባ ገብርኤል ጋር በመሆን ወደ አምባው በ1446 ዓመተ ምህረት መስከረም 21 ቀን ገቡ። ከአምባው ላይ ቀደም ብሎ በአጼ ካሌብ ዘመን በአባ ፈቃደ ሥላሴ የናግራን መነኩሴ አማካኝነት የተተከሉ የማርያምና የእግዚአብሔር አብ አብያተ ክርስቲያናት ስለነበሩባቸው የእግዚአብሔር አብ ቤተ ክርስቲያንን ድጋሚ በማሳነጽ በመሰረቱ ስር መስቀሉንና ሌሎቹን ቅርሶች አስቀመጧቸው። የቤተ ክርስቲያኑ ግንባታም 3 ዓመት ፈጅቷል። ቤተ ክርስቲያኑ የነበረበት ቦታ እርጥበት ያለበት ስለነበር እርጥበቱን የሚያጠፋ አፈር አስደርገውበት እጅጉን ውብ አድርገው አስገንብተውበታል። ለመስቀሉና ለሌሎቹ ቅርሶች ማስቀመጫ ይሆን ዘንድ 40 ክንድ ወርድ ርዝመትና ከፍታ ያለው ጉድጓድ በማስቆፈር ዙሪያውን በመገንባት እርጥበቱም እንዲጠፋ በ88 ግመሎችና በ100 አጋሰስ የተመረጠ አፈር በማስመጣት ለግንባታው ውለዋል። ከዚያም መስቀሉን፣ ስዕላቱን፣ የቅዱሳኖቹን አጽም፣ ሰፍነጉን፣ ጅራፉን፣ ከለሜዳውን ወዘተ በምን ሁኔታ እንደተቀመጠ በዝርዝር ተገልጧል። የእነዚህ ቅርሶች ከቦታ ቦታ መንቀሳቀስ ለጉዳትም ለመቅሰፍትም ስለሚያጋልጥ ጊዜያቸው እስኪደርስ ድረስ ማንም እንዳያወጣቸው ትዕዛዝ ተበጅቷል። በተለይ መስቀሉ በተለያየ ሁኔታ ከተዘጋጁ ድርብርብ ሳጥን ውስጥ ሌላ የወርቅና የእንቁ ሳጥን በማዘጋጀት በውስጡም በሰንሰለት በማሰር በአየር ላይ ብቻ እንዲረብ ወይም እንዲንጠለጠል ተደርጓል። በነገራችን ላይ መስቀሉ ሲመጣ እንደ ሰው ራሱን ችሎ እንዲቆም ተደርጎ በጠቢባን ሰገባና እግር እንደተዘጋጀለትም ተገልጿል።
በመጨረሻም የጉድጓዱ አፍ ተዘግቶ በላዩ ላይ ድጋሚ የእግዚአብሔር አብ ቤተ ክርስቲያን ታንጾበታል። የማርያምን ቤተ ክርስቲያንም እህቱ እሌኒ በድጋሚ አሳንጻው እንደነበረ በ1449 ዓመተ ምህረት መስከረም 21 ቀን በአንድ ላይ ተመረቁ። ቅዳሴ ቤታቸውም በድጋሚ ከበረ። ሲጠቃለል መስቀሉንና ሌሎች ቅርሶችን አጼ ዳዊት በ1397 ዓመተ ምህረት መስከረም 10 ቀን ተረክበዋል። ነገር ግን ስናር ላይ ሲደርሱ ስላረፉ እነዚህ ቅርሶችም እዚያው ለ46 ዓመታት ያህል በአሕዛብ እጅ ሰንብተዋል። ኋላ ላይ በ1443 ዓመተ ምህረት አጼ ዘርዓ ያዕቆብ ከነበሩበት ቦታ በማስመጣት በ1446 መስከረም 21 ቀን አምባሰል ደብረ ነገስት ደብረ ከርቤ ተብላ በተሰየመችው ተራራ ላይ ደርሷል። ንጉሱም አብረው በመሄድ ቤተክርስቲያኑንም አሳንጸዋል፣ ስርዓቱንም አበጅተዋል። መስቀሉ መስከረም 21 ቀን ግሸን ደብረ ከርቤ በመድረሱ ቤተክርስቲያኑ እንደገና በመታነጹ መስቀሉም በክብር ተቀምጦ ክብረ በዓሉ የተከናወነው በዚችው ቅድስት በሆነችው ቦታ ላይ መስከረም 21 ዕለት ነው። ይህችን ቀን ለማንገስ በተቀደሰው መስቀለኛ ተራራ ላይ በዕለቱ የተገኘ ሰው ስለ መካኑና ሕግጋቱ በሰፊው አብራርታ ስለያዘችው መጽሐፍ ሳይሰማ አይመለስም። በዕለቱ በደብሩ ሊቃውንት አንደበት መጽሐፏ በአደባባይ ስትነበብ፣ ስትተረክ፣ ስትተረጎም ትውላለች። መጽሐፈ ጤፉት። መስከረም 21 ቀን ምን ጊዜም ግሸን ትከብራለች። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋ፣ የእመቤታችን አማላጅነት፣ የግማደ መስቀሉ፣ የአባቶቻችን ሊቃውንትና ነገስታት በረከት አይለየን። ምንጭ መጽሐፈ ታሪክ ወግስ መጽሐፈ ጤፉት። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።